ምንም አይነት ብር መጠን አላስገባውም። ኮድ የሚመስል ነገር ነው እንዳስገባ ያደረጉኝ። Message ገባልኝ ወዲያው። ከዛ በኋላ በቃ እንደተወሰደብኝ ገባኝ ማለት ነው።
እየተጠቀምኩ እያለ ሂሳቡ በአንዴ ነው የተወሰደብኝ።
የቴክኖሎጂ እውቀት ያላቸው፣ የሞባይል ጥገና ላይ የሚሰሩ ሰዎች፣ የሳይንስና ቴክኖሎጂ አካባቢ ተማሪ የሆኑ ሰዎች የተሳተፉበት ወንጀል ነው። እዚህ
አምርረው ያለቀሱም በርካቶች ናቸው። ወንጀለኞቹም በህቡዕ በመደራጀት በርካታ የማደናገሪያ ስልቶችን በመጠቀም ከህዝብና ከፖሊስ ለመሰወር ቢሞክሩም አልተሳካላቸውም።
ሆን ብለው ይመስለኛል ስራ ሰዓት አካባቢ ነው የደወሉት። የሆነ ብዙ ወከባ ባለበት ሰዓት ላይ ምናምን ነበርና application ኑን ነው የምትጠቀሚው ሲሉኝ አዎ አልኳቸው። ከዛ banking የሚል application ኑ ላይ banking የሚል አለ። እዛ ላይ አስገቡኝና manage beneficiary የሚል አለ። Manage beneficiary ላይ ገብቼ ከዛ add beneficiary አድርገው ብለውኝ አሁን ላይ ሳስበው account ያስገባሁት።
በአብዛኛው ከውጪ ነው የሚነሳው፣ ከባንኮችን በተመለከተ ማለት ነው። ከውጪ ሀሳቡን ይዘው የሚመጡ አካላት አሉ። አንዳንድ ጊዜ ደግሞ የውስጥ ሰራተኞችም ይተባበራሉ። ከውጪ እንዲሁ ደግሞ ሌሎች አካላቶች አሉ። የቴሌኮም ሰራተኞችም እንደዚሁ ተባባሪ የሚሆኑበት ሁኔታ አለ።
አንድ ጊዜ የተሰረቀን ሞባይል እጃቸው ላይ የሚገቡ ተጠርጣሪዎች ምንድን ነው የሚያደርጉት? የቴክኖሎጂ እውቀት ያላቸው፣ የሞባይል ጥገና ላይ የሚሰሩ ሰዎች እና የሳይንስና ቴክኖሎጂ አካባቢ ተማሪ የሆኑ ሰዎች የተሳተፉበት ወንጀል ነው። እዚህ እኛ ባገኘነው መረጃ ላይ እነዚህ ተማሪዎች ምንድን ነው የሚያደርጉት? የተሰረቀውን ሞባይል ይዘው በመሄድ ሞባይሉን hack ያስደርጉታል። ይህንን ማድረግ እንደሚችሉ ተረጋግጧል፣ በምርመራውም ተረጋግጧል። Hack ካደረጉ በኋላ password ኡን ቀይረው በሲቢኢ ብር በመግባት የግለሰቡን ወይም የደንበኛውን account ገንዘብ በሙሉ ይወስዱታል። ከወሰዱ በኋላ በቀጥታ ወደ ግለሰቦች account ብቻ በማስገባት አይደለም የሚጠቀሙት እነዚህ ሰዎች። አንደኛ ወደ ቴሌብር ወይም በሌላ በኤምፔሳ እንዲዘዋወር በማድረግ በቀላሉ እንድትደርስበት አያደርጉ። ከዚህ ውጭ ወደ ተለያዩ ባንኮች በመላክ በጥሬ ገንዘብ በቀላሉ ማውጣት ስለማይቻል፣ በአሁኑ ሰዓት ከ50 ሺህ ብር በላይ ማውጣት ስለማይቻል ወደ ተለያዩ ባንኮች በመላክ 50 50 ሺህ ብር እያደረጉ ያወጡታል። ወይንም ደግሞ ይህንን ገንዘብ በቀላሉ ለመጠቀም ወደ Binance platform ውስጥ በመግዛት USD ን ይገዙበታል። አለበለዚያም ደግሞ ወደ ተለያዩ ድርጅቶች በመሄድ ገንዘቡን በማስተላለፍ ውድ የሆኑ እቃዎችን ይገዙበታል። የባንክ ደንበኞች እንዲከላከሉ በማያስችላቸው ሰዓት በብዛት ይመርጣሉ። በተለይ በተለይ 11 ሰዓትና ከ11 ሰዓት በኋላ ባንኮች ቅርንጫፎቻቸውን የሚዘጉ ከመሆኑ ጋር ተያይዞ በቀጥታ ግለሰቦች ባንክ ሄደው account ኣቸውን block እንዳያስደርጉ ይህንን ሰዓት ይመርጣሉ። በተለይ ሌላኛው ዓመት በዓልን መሰረት ያደረገ ጊዜን ይመርጣሉ። ለምን? በዚህ የዓመት በዓል ጊዜ ውስጥ ደንበኞች ከባንኮች ሽልማት ያገኙ ማስመሰል በተደጋጋሚ በመደወል የማጭበርበር የወንጀል ድርጊቶችን የሚፈጽሙበት ጊዜ መኖሩን የምርመራ መዝገቦቻችን ያመላክታል።
የብሩን መጠን እኔ እንትን አልጻፍኩም እዛች ጋር፣ ግን ምንድነው የተለያዩ ቁጥሮች አሉ። ብቻ እኔ ባላቃቸውም እንትኖቹን ያው እሷ mobile banking ለማስተካከል ነው መጀመሪያ ብላ እንትን ያለችኝ። ከዛ ባለ እድል እንዲሆኑ የ reference number ቁጥር ሄደው ቴሌቪዥኑን የሚቀበሉበትን እሱን እንትኖች አሳይተህ ነው መቀበል የምትችለው በአቅራቢያ ባለው branch አለች። ከዛ እነሱ ሜሴጆች እየገባ ነበር በወቅቱ message ላይ ማለት ነው።
ምንም አይነት የብር መጠን አላስገባውም። ኮድ የሚመስል ነገር ነው እንዳስገባ ያደረጉኝ። 0990 ምናምን ምናምን እያሉ I think በ system እንትን ይላል መሰለኝ። ከዛ የሆነ አንድ ሁለቴ ምናምን ተቆራረጠ፣ ስልኩ እየተዘጋ ነበርና የደወለልኝ banker የሚመስለው ልጅ እየተቆጣ ነበር። System ወደኋላ ነው የሚመልሰኝ፣ ለምንድነው እየዘጋሽ ያለሽው ምናምን እያለኝ ማለት ነው። እና ከዛ በቃ ካስገባሁኝ በኋላ message ገባልኝ ወዲያው። ከዛ በኋላ በቃ እንትን እንደተወሰደብኝ ገባኝ ማለት ነው። እንዲህ ምናምን ስል በቃ ስልኩን እንትን አሉት።
የተለያዩ ቁጥሮችን ነግራኛለች። በሲቢኢ ብር ምናምን የተለያዩ ኮዶች መጣልኝ። ብቻ message ላይ ለታማኝነት እንዲያገለግል message እየመጣ ነበረ። ወደ አስራ ምናምን ሜሴጆች አሉ እና የዛው የእጣው እንትን አንድ አካል ነው ብላ ሄደህ እዛ ማሳየት ትችላለህ አለችኝ። ከዛ በኋላ የተለያዩ ኮዶች ሚስጥራዊ ኮድ ነው ብቻ የሆነ እንትን ብዙም ባላቃቸውም ከዛ እሱን እየተጠቀምኩ እያለ ሂሳቡ በአንዴ ነው እንትን ያለብኝ የተወሰደብኝ።
ግብይት በዛ በደንበኛ ሂሳብ ላይ ሲከናወን መልእክቶች ይመጣሉ በስልክ ቁጥር፣ ገቢም ሆነ ወጪ ይመጣሉ መልእክቶቹ። ከውስጥ ብዙውን ጊዜ ምንድን ነው የሚደረገው? ከቴሌኮም ሰራተኞች ጋር ግንባር ይፈጠርና ያ የደንበኛ ስልክ ቁጥር ለጊዜው divert ይደረግና ግብይቱ ይፈጸማል። ከውስጥ ተባባሪዎች በሚኖሩበት ጊዜ ማለት ነው። መልእክቱም ለደንበኛው የማይደርስበት ሁኔታ ይፈጠራል ማለት ነው። ለመክፈት የሚያጓጉ፣ ለምሳሌ በዚህ link ውስጥ የእርሶ ፎቶ አለ፣ በዚህ link ውስጥ የተለያዩ ሽልማቶች አሉ ተብሎ ይመጣሉ link ኦቹ። Link ኦቹ ሲመጡ ሰው በጉጉት ነው የሚከፍታቸው። የራሱን ፎቶ ማየት ይፈልጋል፣ ስለ ራሱ ማወቅ ይፈልጋል። ቪዲዮ ነው ተብሎ ይመጣል። ራሱ ያለበትን ቪዲዮ surprise ሁሉ መስሎት ይከፍታል። ሰው ሲከፍት ሁለት ነገር ሊገጥመው ይችላል። አንድም በተወሰነ group ውስጥ የአባልነት ጥያቄ ሊሆን ይችላል የሚቀርብለት፣ አሊያም ደግሞ ያም ሳይጠየቅ በተከፈተው link ውስጥ የዛን ግለሰብ መረጃ hack ማድረጊያ ሊሆን ይችላል፣ መስረቂያ ሊሆን ይችላል።
ባንኮች ትብብር ሳያደርጉና የኔን ማንነት ሳይገልጹ ግለሰቦች ሙሉ ስሜን ጠርተው ሊያጭበረብሩኝ አይችልም የሚል ቅሬታ አላቸው የባንክ ደንበኞች እኛ ጋር መጥተው ጥያቄውን ሲያቀርቡ ማለት ነው። ከዚህ በተጨማሪ ዋናውና ማረጋገጫችን ግን የያዝናቸው ተጠርጣሪዎች ናቸው። የያዝናቸው ተጠርጣሪዎች የባንክ ደንበኞችን ሙሉ ስም ለማግኘት ቀላል ሆኖ ያገኙት የቴሌብር መጠቀሚያ የሚሆን ሲም ካርድ register ያደርጋሉ። ኢትዮ ቴሌኮም ላይ register ያደርጋሉ። የቴሌብር ተጠቃሚ ይሆናሉ። አንድ የባንክ ደንበኛ ደግሞ የቴሌብር ደንበኛ መሆኑን በራሳቸው ስልክ ወደ ቴሌብር በማስገባት በመላክ ሙሉ ስሙን እንዲወጣ ማድረግ ይቻላል ማለት ነው። የቴሌብር ደንበኛ የሆነ ግለሰብ በማንኛውም የቴሌብር ደንበኛ በሆነ ሌላ ስልክ ላይ ስሙ ማነው ሲም ማነው ቁጥሩ በገባ ቁጥር ሙሉ ስሙ ይወጣል ማለት ነው። ስለዚህ ይህንን ሙሉ ስሙን ለመጥራት ግለሰቡ ጋር ደውለው ከባንክ የተደወለ በማስመሰል ለማጭበርበር እድሉን ፈጥሮላቸዋል።
ደውለውልኝ mobile banking ከፍተሻል አይደለ ነው ያሉኝ። አዎ ስላቸው message ደርሶሻል አሉኝ። አይ ምንም አይነት message አልገባልኝም ስላቸው ቆይ ጠብቂኝ አሉኝና እዛው ስልኩን ሳይዘጉት message ላኩልኝ፣ CBE ብር የሚል ማለት ነው። እና በቃ ምንም እርግጠኛ ሆንኩኝ የዛን ሰዓት በቃ ከባንክ ነው የሚል ነገር ኖረኝ።
ሰዓቱ ወደ 11 ሰዓት አካባቢ ነው እና የቆጥቡ ይሸለሙ እጣ ደርሶታል እና አምስተኛ በመውጣት ከ1 እስከ 10 ውስጥ ነው የቆጥቡ ይሸለሙ ፕሮግራም ላይ እጣው ገብቷል እና ቴሌቪዥን ባለ እንትን ሆነዋል፣ ባለ እድል ሆነዋል ብላ ነው እንትን ያለችኝ ያሳወቀች።
Mobile banking ወንጀሉ ላይ ከ30 ሚሊዮን 300 ምናምን ሺህ ብር በላይ በሆነ ጉዳት የተደራጁ የምርመራ መዝገቦች ነው ያሉት በአሁኑ ሰዓት። በኦንላይን የምርመራ መዝገቦቻችን ላይ ግን ከ400 ሚሊዮን ብር በላይ የሆነ የጉዳት መጠንን የደረሰ መሆኑን የሚያሳዩ ማስረጃዎች ደርሰውናል። በዚህም ተበዳዮቹ በተለይ በኦንላይኑ ላይ አርቲኤፍ በተባለ ድርጅት የኦንላይን አገልግሎት እንሰጣለን በሚል ጉዳት የደረሰባቸው ግለሰቦች አሁን ባገኘነው ማስረጃ ከ4000 በላይ መሆናቸውን የሰበሰብናቸው ማስረጃዎች አሉ። በመላ ሀገሪቱ በሚባል ደረጃ የማጭበርበር የወንጀል ድርጊት ሲፈጽሙ የነበሩ ከ94 በላይ የሚሆኑ ተጠርጣሪዎችን በቁጥጥር ስር አውለን ምርመራዎች ወደ ማጠናቀቅ የደረስንበት ሁኔታ ያለንበት ነው ያለው። በአብዛኛዎቹ ወደ ማረሚያ ቤት እንዲወርድ ያደረግነውን ማስረጃ የሰበሰብንባቸው ናቸው። ይሄ ማስረጃ በጣም ጠንካራ ማስረጃ ነው። የተገኙት ህጋዊ ከሆኑ ተቋሞች ውስጥ የገንዘብ ዝውውሩንና የገንዘብ ዝውውሩ ያረፈበትን ቦታ የሚያረጋግጡ ሆነው የተገኙ ናቸው። በዚህ በኤሌክትሮኒክስ ግብይት ሂደቱ ውስጥ የተነካኩበትን ቦታ ማስረጃዎችን በማሰባሰብ፣ የከሳሾችን ቃል በመቀበል፣ ከሳሾች ለዚህ የወንጀል ድርጊት ደጋፊ እንዲሆኑና በማስረጃ ማሰባሰብ ሂደት ውስጥ ደጋፊ እንዲሆኑ እንዲረዱ በማድረግ የተሰበሰቡ ማስረጃዎች ናቸው።
አጭር መልእክቶች ይመጣሉ። System update እያደረግን ነው። እነዚህን መሰረታዊ የሆኑ የደንበኛን ሂሳብ፣ የደንበኛን መለያ ቁጥር፣ የደንበኛን ደግሞ አጭር የግብይት ቁጥር እንዲለውጡ የሚያዙ ትዕዛዞችን በፍጹም አለመቀበል። እንዲህ አይነት ችግሮች ካሉ በአካል ነው ተኪዶ ለውጥም የሚደረግባቸው።